ሰላም ሰላም፣ ጤና ይስጥልኝ ሀገሬ ልጆች፣ እንዴት ናችሁ? መቅደስ የአፈሻ ማሞ ልጅ ነኝ። እንዴ ሳምርዬ ልደቷን ነሐሴ ላይ አክብራ happy birthday ብለናት አይደል እንዴ? ምንድን ነው ድጋሚ እንደምትሉ ተስፋ አደርጋለሁ። አዎ፣ ሳምርዬ ነሐሴ ላይ ነበር ልደቷ። ነሐሴ ላይ ግን አዋቂዎች ነን ያከበርንላት፣ እኔ፣ ባለቤቴና vacation ያልሄዱ ጎረቤቶቻችን። ምክንያቱም ነሐሴ 14 የትምህርት ቤት ጓደኞቿም የጎረቤት ጓደኞቿም አንድም ሰው አይኖርም። ይህን ስላችሁ አንዳንድ ሰዎች ላይገባችሁ ይችላል። አሁን የምኖርበት ሰፈር ላለፉት 7 ዓመታት ወደዚህ ሰፈር ከቀየርኩ በኋላ 99% ኡ ጀርመናዊ ስለሆኑ ትምህርት ተዘግቶ ወላጆች ልጆቻቸውን እቤት ይዘው ቁጭ አይሉ፣ በየሀገሩ ነው የሚበተኑት። ገንዘብ እንኳን ባይኖራቸው ለምሳሌ እኛ ባየርን ነን ያለነው አይደለም፣ ወደ በርሊን፣ ወደ ፍራንክፈርት፣ ወደ ዛክሰን፣ ወደ ሄሰን በየቦታው ይበታተናሉ እንጂ በትምህርት ተዘግቶ በ Ferien ወይ ደግሞ ምንድን እረፍት በሆነበት ሰዓት ልጆቻቸውን ቤት ይዘው ቁጭ አይሉም። እዚህ ሰፈር በአቅማቸውም ደግሞ ጥሩ የሚባሉ ሰዎች የሚኖሩበትም ሰፈር ስለሆነ ማለት ነው። So ምን ልላችሁ ፈልጌ ነው፣ ብዙዎቻችሁ ትጠይቁኛላችሁ፣ ልጅሽ ጓደኛ የላትም የምትሉት አጉል ላይ ስለሆነ ነው። ይሄን ደግሞ የምትረዱኝ ልጆቻችሁ ነሐሴ 10፣ 15፣ ነሐሴ 8፣ ነሐሴ 20 ምናምን የተወለዱ ልጆች ካሏችሁ ጓደኞቻቸው አይኖሩም። በእርግጥ በአበሻ community የተለመደው ምንድነው? ልጆቻቸው በብዛት ሀበሾች ናቸው። So አይጠፋም። ሀበሻ ደግሞ ልጁን ብቻ ማለት እንትን አንልም። አሁን ፈረንጅ ልጅ ብቻ ነው የሚልከው፣ እሱ አይመጣም፣ ቁጭ አይልም። ያቃብላችኋል። እስከ ስንት ሰዓት ነው? እስከ 18 ሰዓት፣ እስከ 19 ሰዓት፣ እስከ 17 ሰዓት ትሉታላችሁ። ልጁን አቀብሎ ሊቀበል ነው የሚመጣው። በሀበሻ ደግሞ ልጆቹን ይዘንም ስለምንሄድ ምናልባት ሞቅ ደብለቅ ሊል ይችላል። ለሰርግ ሩብ ጉዳይ ሁሉ ልንደግስ እንችላለን ማለት ነው። እና የእሷ ደግሞ በብዛት ነጮች ናቸው ጓደኞቿ። በጣም ብዙ ጓደኛ ነው ያላት። ግን ሁሌም በየአመቱ ከእረፍት በኋላ ነው የምናከብረው። እኛ አሁን ለምሳሌ የመጣነው አርብ ዕለት ነው። So አርብ ዕለት መጣው። ቅዳሜ ዕለት መደገስ ስለማልችል አርብ ዕለት መጣው። ሰኞ ስራ ጀመርኩ። እሷም ማክሰኞ ትምህርት ጀመረች። So በዚሁ አንድ ሳምንት ከማክሰኞ እስከ አርብ ትምህርቷን ተማረች። እኔም ከማክሰኞ እስከ ቅዳሜ ስራዬን ሰራሁ። ዛሬ እሁድ ማለትም መስከረም 21 በፈረንጆቹ ማለት ነው አቆጣጠር፣ ያው ልደቷን እሁድ ቀንም ቢሆን ከ14 ሰዓት እስከ 18 ሰዓት ብለን አከበርንላት ማለት ነው። በጣም ደስ የሚል ጊዜ ነበረ። በጣም ብዙ ስጦታ ነበር የመጣላት። እውነቱን ለመናገር 13 ዓመታቸው ሁሉም እዚህ የምታዩቸው 13 ዓመት፣ 13 ዓመት ማለት ድምጻቸው ምናልባት ሊሰማ ይችላል። Original ድምፁን እንትን አላልኩትም። 13 ዓመታቸው ግን አትጠብቁም። ግማሾቹ መጽሐፍ ማለት የሴትና ሴት ነገር፣ ሽቶ፣ body spray፣ ብዙ ነገሮች ነው። ወይም እንትኑ ላይ ከታያችሁ የፊት ማስክ ምናምን ነገር ነው። እና so ምንድነው፣ ልጅ አስተዳደግ ላይ ብዙዎቻችን እናወራለን፣ ስለ ልጅ እንወያያለን። በነገራችን ላይ ለአንዱ የሰራ ለአንዱ አይሰራም። በዚህ አጋጣሚ አንድ የእህቴ ጓደኛ ምን አለች መሰላችሁ? እህቴ በጣም ነው የማከብረው ሀሳብሽን፣ ደስ የሚል ውይይት ነበረ የተወያየነው ደስ ከሚል የራት ግብዣ ጋራና ደስ የሚል ምሽት ጋራና ልጄ ጓደኛዬ ልትሆን አትችልም። ልጄ ልጄ ናት፣ እኔ እናቷ ነኝ። መቼም ቢሆን ልጄን ጓደኛዬ ላረጋት አልችልም። ልጄ የኔ ጓደኛ መሆን አትችልም። ልጄ ልጄ ናት እንጂ ጓደኛዬ በፍጹም ልትሆን አትችልም አለችኝ። እኔ ደግሞ ልጆቼ ጓደኛቸውም እናታቸውም ሁለ ነገራቸው ነው መሆን የምፈልገው ብዬ አምናለሁ። የኔ አመለካከት ነው። So ከልጆቼ ጋራ እንደ ጓደኛ ነኝ። ያ ማለት ጓደኛ ማለት ምን መሰላችሁ? ጥሩ ጓደኛ ያለው ማለት ጓደኛህን ንገረኝና ማንነትህን እነግርሃለሁ ይባላል አይደለም? ጥሩ ጓደኛ እኮ ጥሩ መንገድ ይመራል። ጥሩ ጓደኛ ይገስጻል። መጥፎ ጓደኛ ደግሞ ወደ መጥፎ ይመራል። ስለዚህ እኔ በጣም ጥሩዋ፣ ጠንቃቃዋ፣ ምርጧ፣ አሳቢዋ ጓደኛዋ መሆን እፈልጋለሁ። ምርጥ እናቷ መሆን እፈልጋለሁ። እናታቸውም መሆን እፈልጋለሁ። እና ልጆቼ በቃ አፍቅረው ሊሆን ይችላል፣ ከጓደኛ ጋር ተጣልተው ሊሆን ይችላል፣ ከመምህር ጋር ተጣልተው ሊሆን ይችላል። የሆነ ችግር ደርሶባቸው በራቸውን ዘግተው ብቻቸውን ከሚብከነከኑ ቢያወሩኝ፣ ብንወያይ Even በቃ ጓደኛ እንደያዙ ከኔ ደብቀውኝ እኔ በጣም dictator ሆኜባቸው ነው፣ ትምህርትሽን ሳትጨርሺ፣ ኮሌጅ ዩኒቨርሲቲ ሳትመረቂ ነው ምናምን ምናምን ብዬ dictator ሆኜባቸው ትቆጣለች ብለው even ብዙ ልጆች ለምሳሌ ራሳቸውን ያጠፋሉ፣ ድብርት ውስጥ ይገባሉ፣ አደንዛዥ እጽ ይወስዳሉ፣ ያጨሳሉ፣ ያልሆነ ሱስ ውስጥ ይገባሉ። ያልሆነ ያልሆነ በቃ ጭራሽ ለጓደኞቻቸው የማይባል ነገር ልከው ሲጣሉ voice ይወጣባቸዋል። እነ ባምቢን እንዳያችኋቸው ብዙ ነገር ነው ህይወታቸው የተመሰቃቀለው። ግን የባምቢ እናት ምንድን ነው የሆነችው? ጓደኛ ነው የሆነቻት። አዋረድሽኝ፣ ዓይንሽን እንዳላየው፣ አንቺ የምትባይ ልጅ የለሽም፣ መቃብሬ እንዳትቆሚ ከማለት ይልቅ የባምቢ እናት ምንድን ነው የሆነችው? ጓደኛ ነው የሆነችው። በቃ መከርኩሽ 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 አልሰማሽም። ይህ ነው አንቺ በቃ ከቤተሰብ ይልቅ ጓደኛ ታስበልጭ ነበር። ጓደኛ ማለት ደግሞ ይሄ ነው። እርፍ በይው በቃ ይሄ እንዳይመጣ ነበረ። አሁንም ደግሞ ፈጣሪን እጸልያለሁ እግዚአብሔር በቃ የመጣውን ነገር ያበርድልናል ብለው በቃ ፊታቸውን በአደባባይ አሳይተው ነው የተጋፈጡት። እና እናት ጓደኛ መሆን አለባት ብዬ አስባለሁ። ግን ሁላችንም በነገራችን ላይ ማንም እናት በምንም መንገድ ልጇን ታሳድግ ትክክል ናት፣ ለራሷ ትክክል ናት። እውነቱን ለመናገር እኔ ይችኛዋ እናት ስህተተኛ ናት፣ ይችኛዋ እናት ትክክለኛ ናት፣ ይሄኛው ልጅ እንደዚህ ነው ማለት አልችልም። ውጤቱ ልጁ ላይ ማየት ነው መጨረሻ ላይ። ማለት የዛችን እናት ትክክለኛ ትሁን ትክክለኛ አትሁን፣ አሁን ልጁ በሚያድገው አስተዳደግ ሲሆን የልጁ መጨረሻ አይተን ነው ምን አይነት ቤተሰብ አሳደገው፣ ምን አይነት ስነ ልቦና ነው፣ ምን አይነት ስነ ስርዓት ነው፣ ምን አይነት ዲስፕሊን ነው። የልጁን ዲስፕሊን ሳይ፣ የልጁን እንትን ሳይ እናትየዋን አደነቅኩ ብለን ማሰብ ያለብን መቼ ነው? የልጁ ውጤት በቃ ልጁ ራሱን ችሎ ከቤት ሲወጣ፣ ልጅቷ ራሷን ችላ ከቤት ስትወጣ ነው። እስከዛ ድረስ ግን ማንም ማንንም ጀጅ ማድረግም ሆነ የማን ልጅ ትክክል የማን አስተዳደግ ትክክል መሆኑን አለመሆኑን ጀጅ ማድረግ አንችልም። ስለዚህ ሁሉም በራሱ ትክክል ነው። እኔ ግን ከልጆቼ ጋር ጓደኛ ነኝ። የልጆቼ ልደት የማከብረው በራሳቸው ምርጫ ነው። ለምሳሌ ልጄ ከጓደኞቿ ጋር ነው ልደት ማክበር የምፈልገው። የትምህርት ቤት ጓደኞች አምስት ጓደኞች ጠርታለች። የጎረቤት አምስት አላት። እነዛ መተው ሰባት፣ ከእሷ ጋር ስምንት። ለምሳሌ የሆነ ጊዜ Lady Day ብለው የሴቶች ብቻ ቀን ብለው ዋና ነው ያሳለፉት። ኪኖ ፊልም ቤት ሊሆን ይችላል። እቤት ይሁን ካለች ቤት በቃ እሱ ምክንያቱም ልደቱ የእሷ ስለሆነ፣ በተለይ ልጆቻችሁ ልደታቸው ከ KG ከገቡ በኋላ በራሳቸው ምርጫ ብታረጉ፣ እስከ KG ድረስ ደግሞ በእናንተ ምርጫ ችግር የለውም እና ከ KG በኋላ ግን በራሳቸው ምርጫ ቢሆን የራሳቸው memory የራሳቸው። ስለዚህ በጣም ደስ የሚል ኮክቴል ተሰርቶላቸው፣ slice ተሰርቶላቸው፣ ፒዛ ተጋግሮ በጣም ብዙ ደስ የሚል ያው ቪዲዮውንም አንድ ላይ enjoy ያድርጋችኋል ብዬ አስባለሁ። ጥሩ ጥሩ ጊዜ ነበር ያሳለፍነው። እግዚአብሔር በስደት ላይ አይተወንም። እኔ እግዚአብሔር በስደት ላይ አይተወኝም። እግዚአብሔር በምድረ በዳ ላይ አይተወንም። እናንተንም አይተዋችሁም፣ እኔንም አልተወኝም። ጥሩ የህይወት አጋር፣ የሚያስቡልኝ፣ የሚያዳምጡኝ ልጆች እግዚአብሔርን በተለይ ትልቋ ልጄ ካጠገቤ ያለች በሞራልም በቃ በምታደርገው ነገር አይዞሽ፣ እኔ ደግሞ አሁን ደረስኩ አይደለ፣ በቃ እንደዚህ ያረኩ አይደለ፣ ብቻ በብዙ ነገር እግዚአብሔርን በጣም ነው የማመሰግነው። አሁን የምጸልየው ትንሿም ልጄ እንደ ትልቋ ልጄ አሳቢ፣ ብልጥ፣ ጥንቁቅ፣ ጎበዝ፣ ጠንቃቃ እንድትሆን እጸልያለሁ። እግዚአብሔር ደግሞ በምድረ በዳ አይተወንም። ጸልዩ። ከምንም በላይ ልዑል እግዚአብሔር የሰጠኝ የሚያስብልኝ ባል፣ የእውነት ባለቤቴ ባይኖር በጣም ከባድ ነበር የሚሆነው በብዙ ነገር፣ በተለይ በ system ኡ በብዙ ነገር መከበሪያዬም ነው። እዚህ ሀገር ላይ ደረቴን እንድነፋም ጠቅሞኛል እና ቀዳዳዎችን በሙሉ ከፊት ከፊት እያለ የሚሞላልኝና በምድረ በዳ እግዚአብሔር የሰው ልጅ አይጥልም አይተውም።